ያለብንን በሽታ በትክክል ለማወቅ በጣም ውድ እና ሰውነታችን ውስጥ ዘልቆ በመግባት ምን እየተካሄደ እንዳለ ለማወቅ የሚያስችሉ ዘመናዊ መሳሪያዎች እንደሚያስፈልጉ እናስባለን። በእርግጥ እነዚህ በዘመናዊ ቴክኖሎጂ የተራቀቁ የሕክምና መሳሪያዎች የሚሰጡት ጠቀሜታ አስገራሚ ነው። ሆኖም ያለንበትን የጤና ሁኔታ ለማወቅ የሚያስችሉ ብቸኛ ዘዴዎች አለመሆናቸውን ብንነግራችሁስ? ሌሎቹ በሰውነታችን ውስጥ ያለን በሽታ ለማወቅ የሚረዱን ቤታችንን የሚጋሩ እንስሳት ናቸው። በበሽታ እንደተያዙ ያላወቁ የቤት እንስሳት አሳዳሪዎች የጤና ችግር እንደነበረባቸው ኋላ ላይ ከእንስሳቶቻቸው መረዳት እንደቻሉ በርካታ የሕክምና ክስተቶች አስረድተዋል። ለምሳሌ ውሻዎች የአሳዳሪዎቻቸውን ቆዳ፣ በኋላ ላይ የቆዳ ካንሰር ሆኖ የተገኘ፣ በመላስ፣ በማሽተትና በአሳዳሪዎቻቸው ላይ ያለን ምልክት ለመንከስ በመሞከር ምልክት ሲሰጡ ነበር። ይህንን የሚያደርጉ በርካታ የእንስሳት ዝርያዎች ቢኖሩም ጉንዳኖች፣ አይጦችና ውሾች በሰው ልጅ ውስጥ ያለን በሽታና በምርምር ላይ ያሉ ናሙናዎችን የመለየት አቅማቸውን አሳይተዋል። በእነዚህ እንስሳት የተለዩ በሽታዎች የተለያዩ ሲሆኑ ካንሰር፣ የሽንት ቧንቧ ኢንፌክሽን፣ ኮቪድ-19 እና የሆድ ኢንፌክሽን ይገኙበታል። አብዛኞቹ እነዚህ በሽታዎች በተለይ በሽታ የመከላከል አቅማቸው በተዳከመ ሰዎች ዘንድ ወደ ከፋ ደረጃ ሊሸጋገሩ ስለሚችሉ በጊዜ በሽታዎችን ማወቅ አስፈላጊ ነው። በመሆኑም መሰል የሰው ልጆችን የሚያጠቁ በሽታዎችን የሚለዩ ጥቂት አስገራሚ እንስሳትን እንመልከት። ውሾች። ውሾች ፓርኪንሰን የተባለውን የነርቭ ህመም፣ የሽንት ፊኛ ካንሰር እና የወባ በሽታን ጨምሮ የተለያዩ በሽታዎችን ለመለየት ባላቸው ችሎታ ይታወቃሉ። ለሕክምና አገልግሎት በልዩ ሁኔታ የሰለጠኑ ውሾች የሚጥል በሽታን እንዲሁም የስኳር በሽታ ታማሚዎች በደማቸው ውስጥ የስኳር መጠን ዝቅተኛ መሆኑን መለየት ይችላሉ። ውሾች በተፈጥሮ በተቸራቸው አስደናቂ የማሽተቻ የስሜት ህዋሳቸው ለመለየት የሚያዳግቱ የጠረን ውህዶችንም ቢሆን የተወሰኑትን ይለያሉ። የውሾች የማሽተት ችሎታ ሰዎች ካላቸው የማሽተት ችሎታ ከ10,000 ጊዜ በላይ የተሻለ ነው። የአፍንጫ ቀዳዳዎቻቸውን በመጠቀምም ያለምንም ተጨማሪ እርዳታ አዲስ ጠረኖችን የመመርመር ብቃት ተፈጥሮ ችራቸዋለች። በሕክምናው ዘርፍ biodetection በየቀኑ በሰውነታችን ውስጥ የሚካሄዱ የኬሚካል ለውጦችና ለጤና ማስጠንቀቂያ የሚውሉ ውሾች አሉ። እነዚህ ውሾች ቀደም ብለው ሽልማት እየተሰጣቸው ከተወሰኑ ጠረኖች ጋር የተያያዙ ስልጠናዎች የተሰጣቸው ናቸው። ከዚያም የጠረኖችን ወይም የአካልና የባህሪ ለውጦችን እንዲለዩ ተደርገው ይሰለጥናሉ። በዚህም ስነ ህይወታዊ ለውጥን የሚለዩ biodetection ውሾች የሆነ ጠረን በሚለዩበት ወቅት ሽልማት እንዲሰጣቸው ለመጠበቅ ባሉበት ይቆማሉ። ለጤና ማስጠንቀቂያ የሚውሉ ውሾች ደግሞ ብዙውን ጊዜ ደህንነታቸውን ለመጠበቅ የሆነ እርምጃ እንዲወስዱ ምልክት ለመስጠት ከባለቤታቸው ጋር ይተሻሻሉ፣ ይላፋሉ። አይጦች። አይጦችም ልዩ ጠረኖችን የመለየት ብቃታቸው ከፍተኛ ነው። ትልቅ የአፍሪካ ዝርያ ያላቸው አይጦች በሞዛምቢክ በመሬት ውስጥ የተቀበሩና የተተዉ ፈንጂዎችን በጠረን ለመለየት ሲሰለጥኑ ቆይተዋል። በሕክምናው ዘርፍም ወሳኝ አጋር መሆናቸውን እያረጋገጡ ነው። እያገገሙ ካሉ ህሙማን ከተወሰደ የምራቅ ናሙና ውስጥ የሳንባ በሽታን ቲቢ ለመለየት ወሳኝ ሚና እየተጫወቱ ነው። ለዚህ ለሰሩት ጥሩ ስራም አቮካዶና ሙዝ እንደ ሽልማት ይቀርብላቸዋል። ይህም እነዚህን የሰለጠኑ አይጦች ጊዜና ገንዘብ ውስን በሆነባቸው የሕክምናና የምርምር ተቋማት ጥሩ አማራጭ እንዲሆኑ አድርጓቸዋል። 81% ለሚሆን ጊዜ የቲቢ በሽታ የተያዙ ሰዎችን በትክክል በመለየት አስገራሚ ውጤትም አስመዝግበዋል። ንቦች። እነዚህ ነፍሳት የሳምባ ካንሰርን፣ ቲቢን እና ኮቪድ-19ን ጨምሮ የተወሰኑ በሽታዎችን ምልክቶች መለየት ይችላሉ። ንቦች ዝቅተኛ መጠን ያላቸው ጠረኖችን ጭምር የማሽተት አቅማቸው ከፍተኛ ነው። ይህም ልክ እንደ ውሾችና አይጦች የኬሚካል ለውጦችን መለየት ያስችላቸዋል። ተመራማሪዎችም ለንቦች እንደ ሽልማት ስኳር በመስጠት የተወሰኑ ጠረኖችን እንዲለዩ ማሰልጠን ችለዋል። በስልጠናው ይህ ምላሻቸው ጤናማ ያልሆነ አናቶሚ ወይም የሰውነት ቅርጽ እና pathology ወይም በሽታ ጋር ለተያያዙ ጠረኖች sensitive ሲሆኑ የሚሰጡትን ምላሽ ቋሚ ሆኗል።
ይህ ችሎታቸውም ንቦች በተመሳሳይ መልኩ እንደ ሌሎች እንስሳት በሽታዎችን ለመለየት ጠቃሚ እንዲሆኑ አድርጓቸዋል። በተለይም በአካለ መጠናቸው አነስተኛ መሆናቸው የበለጠ ውጤታማ እንዲሆኑና በፍጥነት ለሚሰሩ የናሙና ትንተናዎች ብዙም ገንዘብ የማያስወጡ አማራጭ ሊያደርጋቸው ይችላል። እንስሳት በሽታዎች መከሰታቸውን መለየት የሚችሉት እንዴት ነው? ይህ የሚሆነው በአንድ ሰው ውስጥ ያለውን ጥቃቅን ኬሚካላዊ ለውጦች የመለየት ባላቸው ተፈጥሯዊ ችሎታ ምክንያት ነው። ውሾችን፣ አይጦችንና ንቦችን ጨምሮ በርካታ የእንስሳት ዝርያዎች volatile organic compounds የሚባሉትን ወደ አየር የሚለቀቁ ጋዞችን እንዲሁም ውህዶችን፣ ጠረኖች መለየት ይችላሉ። እነዚህ ጠረኖች ጤነኛ የሆነ ሰውም ከሰውነቱ በአነስተኛ መጠን የሚለቃቸው ሊሆኑ ይችላሉ። ከሰው ልጅ በትንፋሽ መልክ የሚወጣው አየር ወደ 3500 የሚጠጉ volatile organic compound ኦችን የያዘ ነው። ከሰውነት የሚለቀቁት እነዚህ ጋዞች እንደ አንድ ሰው የጤና ሁኔታ የሚለዋወጡ ሲሆን፣ ጤነኛ ባልሆነ ሰው ዘንድ አሊያም ከበሽታ ጋር እየታገለ ያለ ሰው የእነዚህ ውህዶች ጠረን የተለየ ይሆናል። በነገራችን ላይ የእነዚህ እንስሳት በሽታዎችን የመለየት ችሎታ የሚጠቅመው ለሰው ልጆች ብቻ አይደለም። ለምሳሌ C. elegans ትል ወይም sea worm ከሰው ከተወሰዱ ናሙናዎች የካንሰርን በሽታ ብቻ አይደለም የሚለየው። Sea worm ባለው የአካላዊና የአካል ክፍል ለውጦችን የማወቅ ችሎታው ከውሾችና ከድመቶች የተወሰዱ ናሙናዎች ውስጥ በሽታዎችን መለየት ይችላል። የተለያዩ የእንስሳት ዝርያዎች በተለይም በሰለጠኑ በሽታ አነፍናፊ እንስሳት በሽታዎችን በትክክል በመለየት ችሎታቸው ውጤታማ፣ ጎጂ ያልሆኑ፣ ብዙ ገንዘብ የማይፈጁና ፈጣን በሽታ የመለያ መንገድ ሆነዋል። በሰዎችና በእንስሳት መካከል አዎንታዊ የሆነው ይህ ግንኙነት ከዚህ በላይም ሊያድግ ይችላል። አሁን ላይ ባሉ ሕጎች ምክንያት እንስሳት በሽታዎችን የመለያ መንገድ ተደርገው ጥቅም ላይ የሚውሉት ከሕክምና ዘዴዎች ጋር በማቀናጀት ነው። ሆኖም የሕጉ ማዕቀፍ የሚፈቅድ ከሆነ አነፍናፊ እንስሳት አንድ ቀን ወሳኝ የሕክምና አካል ሊሆኑ ይችላሉ። አነፍናፊ ውሾች ኮቪድ-19ን ለመለየት ከተለመደው PCR ምርመራ በበለጠ ፈጣንና ርካሽ ነበሩ። እንስሳት ያላቸውን በሽታዎች የመለየት ችሎታ በመረዳትና አስገራሚ ችሎታቸውን ተግባር ላይ በማዋል በቤተ ሙከራ የሚሰሩ ምርመራዎችን በተቻለ መልኩ ማሻሻልም ይቻላል። ሆኖም እነዚህን እንስሳት ለዚህ ዓላማ ጥቅም ላይ ስናውል ጤናቸውና ደህንነታቸው ቅድሚያ ሊሰጠው እንደሚገባም መዘንጋት የለበትም። የሰለጠኑ እንስሳት ስነ ምግባር ጉዳይም ሁልጊዜም ቢሆን ከግምት ውስጥ ሊገባ ይገባል። ጉንዳኖች በሽታን እንዴት ያውቃሉ? ጉንዳኖች ብዙውን ጊዜ በሰዎች ዘንድ የማይታወቁ ደካማ ኬሚካላዊ ምልክቶችን እንዲለዩ የሚያስችላቸው እጅግ አስደናቂ የሆነ ሽታ ያላቸው ተቀባዮች አሏቸው። የታመሙ ህዋሳትና አካላት የመሽተት መገለጫቸውን የሚቀይሩ የተወሰኑ ተለዋዋጭ ኦርጋኒክ ውህዶችን ይለቃሉ። በጥቂት የስልጠና ሙከራዎች ጉንዳኖች እነዚህን በሽታ ተኮር VOC ዎች ከተለየ ማነቃቂያ ጋር ማያያዝ ይችላሉ። ጉንዳኖች ከሚለዩዋቸው በሽታዎች ውስጥ ለምሳሌ አንዱ ካንሰር ነው። ጉንዳኖች በሽንት ናሙናዎች ውስጥ የሰዎችን የካንሰር ህዋሳት ጠረን እንዲለዩ የሰለጠኑ ሲሆን፣ ይህም በአንዳንድ ጥናቶች ከውሾች ጋር ሲወዳደር ከፍተኛ ትክክለኛነት ያሳያሉ። በሽታ አምጪ ተህዋሲያንን ማወቅ። ጉንዳኖች በስሱ ኬሚካላዊ ስሜታቸው እንዲሁም እንደ ባክቴሪያና ፈንገስ ያሉ በሽታ አምጪ ተህዋሲያንን ለይተው ማወቅ ይችላሉ። ይህም ለራሳቸው ቅኝ ግዛት ወይም ማህበራዊ መከላከያ ወሳኝ ነው። ሳይንቲስቶች ጉንዳኖች የእንስሳትን የቫይረስ ማጠራቀሚያዎችን ለመለየት እንዴት እንደሚረዱ በማሰስ ላይ ናቸው። ይህም የዞኖቲክ በሽታዎች ወደ ሰዎች እንዳይዛመቱ ለመከላከል ወሳኝ እርምጃ ነው። ድመቶች እንደ ሆርሞን ለውጥና ተለዋዋጭ ኦርጋኒክ ውህዶች ወይም VOC ዎች ከበሽታዎች ጋር የተያያዙ ስውር ኬሚካላዊ ለውጦችን ለይተው ማወቅ ይችላሉ። እንዲሁም የጤና ችግርን የሚያመለክቱ የሰዎች ባህሪ፣ የሰውነት ቋንቋና የሙቀት መጠን ለውጦችን ያስተውላሉ። ይህ በባህሪያቸው ላይ ለውጥን ሊያመጣ ይችላል። ድመቶች በሽታን እንዴት ያውቃሉ? ድመቶች በጣም የዳበረ የማሽተት ስሜት ስላላቸው ከተለያዩ በሽታዎች ጋር ተያይዘው የሚመጡትን ልዩ በሽታዎች ማለትም ካንሰሮችን፣ የስኳር በሽታንና የሆርሞን ለውጦችን ከሌሎች ሁኔታዎች መለየት ይችላሉ። በተጨማሪም ድመቶች በሰዎች ባህሪና መደበኛ ለውጦች ላይ በጣም የተስተካከሉ ናቸው። አንድ ሰው እንደታመመ የሚያሳዩ የእንቅስቃሴ ደረጃዎችን፣ የእንቅልፍ ሁኔታዎችንና ሌሎች ጥቃቅን ለውጦችን ልዩነት ሊያስተውሉ ይችላሉ። ከማሽተት ባለፈ ድመቶች በሰውነት የሙቀት መጠንና የልብ ምት ላይ ለውጦችን ሊገነዘቡ ይችላሉ። እነዚህ ደግሞ የበሽታ ምልክቶች ሊሆኑ ይችላሉ። ድመት ባለቤቱ ሲታመም ከወትሮ በተለየ አፍቃሪ ወይም ተጣባቂ ሊሆን ይችላል። ይህ ምላሽ እንደ አጽናኝ ምልክት ሊተረጎም ይችላል። ድመቶች የሕክምና ምርመራ ከመደረጉ በፊት እንደ ካንሰር ያሉ ከባድ የጤና ጉዳዮችን ባለቤቶቻቸውን ሲያስጠነቅቁ የሚገልጹ በርካታ ማስረጃዎች ተገኝተዋል። እንግዲህ ተመልካቾቻችን፣ እስካሁን በነበረን ቆይታ እንስሳት ምን ያህል አስደናቂ ችሎታ ያላቸውና የሰው ልጅ ከክፉ በሽታ ለማዳን ትልቅ አስተዋጽኦ እንደሚያደርጉ አይተናል። ትልልቅ የሕክምና መሳሪያዎችን መተካት መቻላቸው እጅግ የሚያስገርምና አጀብ የሚያሰኝ ነው እያልን በቀጣይ በሌሎች አስገራሚ ጉዳዮች እስክንመለስ ሰላም ቆዩን። በዓለም ላይ ያሉ አስደናቂ ነገሮች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም እነዚህን አስደናቂ ነገሮች ለሌሎች ያጋሩ።